اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه وسلم. أذكركم بإخلاص النية لله تبارك وتعالى. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وارزقنا فهما يا رب العالمين. يا أحبابنا، إن شاء الله تعالى በዚህ ፕሮግራማችን ስለ ቁርአን ትሩፋቶች፣ ቁርአንን መቅራት ምን ያህል ጥቅም እንደሚያስገኝ፣ እንደዛውም ቁርአን ምን ያክል ልቅና እንዳለው፣ በቁርአን ጋር የተያያዙ ትምህርቶችን ለመዳሰስ እንሞክራለን ማለት ነው። ኢንሻ አላሁ ተዓላ። ቁርአን ሁሎቻችንም እንደምናውቀው አላሁ ተዓላ ካወረዳቸው መጽሐፍቶች አንዱ ነው። ማመንም ግዴታ ከሆኑብን መጽሐፍቶች አንዱ ነው። አላሁ ተዓላ በአንቢያዎች ላይ በነቢያቶች ላይ ኪታቦችን አውርዷል፣ መጽሐፍቶችን አውርዷል። እነዚህም መጽሐፍቶች ምን ያህል ናቸው? 104 ናቸው። ነገር ግን አሁን ላይ የሚታወቁት እውቅና ያላቸው አሁን ላይ በሰዎች ዘንድ ስንቶቹ ናቸው? አራት ናቸው ማለት ነው። አንደኛው ቁርአን፣ አዘቡር፣ አተውራት ወልኢንጂል። ያኔ ቁርአን አለ፣ ከዛም ዘቡር፣ ኢንጂል፣ ተውራት እነዚህ ናቸው። ነገር ግን ሁሉም ተሕሪፍ ተደርገው ሁሉም የሰው እጅ ገብቶባቸው ምን ብቻ ነው የቀረው? ቁርአን ብቻ ነው የቀረው። ምክንያቱም ቁርአን አላሁ ተዓላ ነው የሚጠብቀው እስከ የውመል ቂያማህ ድረስ ማንም ሊያበላሸው ማንም ለፍዙን ሊቀይረው አይችልም ማለት ነው። ምናልባት ሰውየው አንድ ሰው ማዕናውን ትርጉሙን ባላተረጓጎሙ ተርጉሞ ማዕናውን ሊያበላሽ ይችላል። ነገር ግን ለፍዙን እንደ ተውራት እንደ ኢንጂል ሊያበላሸው አይችልም ማለት ነው። ስለዚህ እነ ኢንጂል እነ ተውራት እነ ዘቡር ምን ሆኗል? አላህ አንስቷቸዋል ከምድር ላይ። አሁን ላይ ያሉት ምንድነው? ተሕሪፍ የተደረጉት የተበላሹት የሰው እጅ የገባባቸው ነው ማለት ነው። ስለዚህ ነገር ግን በቁርአኑም ሆነ በሌሎቹም ማመን ግዴታ አለብን። ሰይዱና ጅብሪል ዓለይሂ ሰላም የአላህን መልእክተኛን ረሱል ዓለይሂ ሰላቱ ወሰላምን ስለ ኢማን ሲጠይቋቸው ምን አሉ? አልኢማኑ ኢማን ብሎ ማለት እኮ አሉት أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ምን አሉት ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም? ኢማን ብሎ ማለት እኮ በአላህ ልታምን ነው አሉት። ምክንያቱም ዋናው የሚቀደመው ምንድነው? በአላህ ማመን ነው። በአላህ ልታምን ነው፣ እንደዛውም በመላይካዎቹም ልታምን ነው። መላይካዎች ሁላችንም እንደምናውቀው የአላሁ ተዓላ የተከበሩ ባሪያዎች ናቸው። ሁሎችንም ከብርሃን ነው የፈጠራቸው። ሁሎችም አይበሉም፣ አይጠጡም፣ ሴትም አይባሉም፣ ወንድም አይባሉም። አላሁ ተዓላ እንዲሁ ሁሎችንም በአንድ ላይ ነው የፈጠራቸው ማለት ነው። በጣም በርካቶች ናቸው። በእነሱም ማመን ግዴታ ነው። እንደዛውም ምናሉን ወኩቱቢሂ በአላህም መጽሐፍቶች ልታምን ነው። ያኔ በቁርአን ብቻ ሳይሆን በሁሉም መጽሐፍቶች ማመን አለበት አንድ ሰው ምን ሊባል ዘንድ ሙእሚን ነው ሊባል ዘንድ ማለት ነው። በአንዱም መካድ አይቻልም ማለት ነው። እንደዛውም ምናሉ በመልእክተኞቹ ማመን፣ እንደዛውም በመጨረሻው ቀን ማመን ነው። ይሄ እቺ ምድር እቺ ሰማይ ሁሎቿም ጠፊ ናቸው። በዛን ቀን በትንሳኤ ቀን በመጨረሻው ቀን ልታምን ነው አሉት። ከዛም አስከትለው ምን አሉ? ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ፣ በቀደር በአላህ ውሳኔም ደግሞ ልታምን ነው፣ ከፋም በጅም። ያኔ ይሄ ውሳኔ ማለትም ይሄ የሚፈጠሩት ፍጡራኖቹ ከመልካም የሚሆኑ ከመጥፎም የሚሆኑ፣ ለምሳሌ ከእንስሳቶች ብናይ ኺንዚር፣ ውሻ ከመጥፎዎች ነው የሚመደቡት። ከስራዎች ብናይ ኩፍር፣ መዓሲ፣ ወንጀሎች፣ ክህደት፣ እነዚህ መጥፎ ስራዎችም አሉ። ከጥሩዎቹ ካየን አንቢያዎችን ብንወስድ ለምሳሌ ኢማን፣ እንደዛውም በጎ ስራዎች፣ እነዚህ በአጠቃላይ በማን ውሳኔ ነው የተገኙት ብለህ ማመን አለብህ አሉ። በአላሁ ተዓላ ውሳኔ ነው። ከአላህ ውሳኔ ውጭ በአንድም ነገር ከአላህ ውሳኔ ውጭ የሚከሰት ነገር የለም ብለህ ልታምን ነው አሉ። ስለዚህ ወደ ርዕሳችን ስንመለስ እዚህ ውስጥ ተጠቅሶልናል ማለት ነው። በሐዲስ ውስጥ በኪታቦቹ በአላህ ባወረዳቸው መጽሐፍቶች ልታምን ነው አሉን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄም ቁርአን ደግሞ በማን ላይ ነው የወረደው? በነቢዩ ሙሐመድ ዐለይሂ ሰላቱ ወሰላም ላይ ነው። ጅብሪል ዐለይሂ ሰላም ምን ቁርአንን አስተምሯቸዋል። መጀመሪያ ይሄ ቁርአን ምን ላይ ተጽፎ ነበር? ለውሐል መሕፉዝ ላይ ተጽፎ ነበር። ምክንያቱም ለውሐል መሕፉዝ ላይ ሁሉ የሚከሰት ነገር ተጽፏል፣ ቁርአንም እዛ ውስጥ ተጽፏልም። ስለዚህ ይሄንን ቁርአን ጅብሪል ዐለይሂ ሰላም በመላይካ አማካኝነት ወደ የት ወረደ? በለይለቱል ቀድር፣ በረመዳን ወር በተከበረው ረመዳን በተከበረችዋ ሌሊት በለይለቱል ቀድር ምን ሆነ? ወደ አንደኛው ሰማይ አወረዱት። ለዛም ነው አላሁ ተዓላ ምን ያለን? ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን። አላሁ ተዓላም ምን ይለናል? ቁርአንን እኮ በረመዳን አወረድ ነው። ያኒ ኡንዚለ ያኒ ቁርአን የወረደው እኮ በረመዳን ወር ነው፣ በዚህ በተከበረ ወር ነው። በየትኛዋ ቀን? በለይለቱል ቀድር። ለይለቱል ቀድር ያኒ እንደምናውቀው ከወራቶች ሁሉ በላጩ ወር ይሄ የተከበረው የረመዳን ወር ነው። ከቀናቶች ደግሞ ካየን የጁምዓ ቀን ነው። ከሌሊቶች ደግሞ ካየን ለይለቱል ቀድር ነው። በተከበረችዋ በሌሊት በለይለቱል ቀድር ነው ቁርአን የወረደው ማለት ነው። ይሄም ቁርአን ደግሞ ሰዎችን መልካሙን ነገር ሊመራ ዘንድ ማለት ነው ቁርአንን አላሁ ተዓላ ያወረደልን። ስለዚህ ቁርአን ምንድን ነው ማለት ነው? ከሰማይ መጽሐፍቶች አንዱ ነው ማለት ነው። የሰማይ እምነት፣ የሰማይ መጽሐፍት ሲባል ምን ማለት ነው? ያኔ አላሁ ተዓላ ያወረዳቸው መጽሐፍቶች ምን ማለት ነው? ይሄ አላሁ ተዓላ ለመልእክተኞቹ መልእክት እንዲደርሳቸው አድርጓቸዋል። መጽሐፍትም ሰጥቷቸዋል። ለምሳሌ ቁርአንን ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዳወረደላቸው ማለት ነው። ሰይዱና ጅብሪል በዛ አማካኝነት ወደ አንደኛው ሰማይ ከለውሐል መሕፉዝ፣ ቅድም እንደጠቀስነው ከለውሐል መሕፉዝ ወደ አንደኛዋ ሰማይ በለይለቱል ቀድር አወረዱና ሰዓትና ጊዜውን ወቅቱን ሁኔታውን እየጠበቁ እየከፋፈሉ ለማን አስተማሯቸው? ቀስ እያቆራረጡ ለሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም አስተማሯቸው። በአንዴ አይደለም ይዘውት መጥተው ያስተማሯቸው። እነማ ምን እያደረጉ ነው? ወደ አንደኛው ሰማይ ከወረደ በኋላ ምን እየከፋፈሉ እየቆራረጡ ምን ማድረግ ጀመሩ? ማስተማር ጀመሩ። ማንን? የእኛን አይነታችንን ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላምን። ስለዚህ ይሄ ቁርአን የተከበረ ቁርአን ማን አስተምሮታል ማለት ነው? ጅብሪል ዓለይሂ ሰላም። ለማን? ለታላቁ ነቢይ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተማሩትን ቁርአን እኛም ለምን ልናደርገው ይገባል? ልንማረው ይገባል። አለበለዚያ ሳንማር ዝም ብለን ከፍተን ገና ለገና አረበኛም ቻልን ብለንም ይሆን ገና ትንሽ መቅራት ቻልን ብለንም ምን ማድረግ የለብንም? ቁርአን ጋር መዳፈር የለብንም። ኢነማ በምንድን ነው? ቁርአንም ቢሆን በተለቅይ ነው። ረሱላችን ዓለይሂ ሰላቱ ወሰላም ከማን ተምረው አሳይተውናል ወይም አስተምረውናል? ከጅብሪል ዓለይሂ ሰላም ተምረው አሳይተውናል፣ አስተምረውናል ማለት ነው። ምክንያቱም ቁርአን ከሚያውቁት ምን በማድረግ ነው? በመማር ነው እውቀት የሚገኘውና ለዛም ነው የአላህ መልእክተኛ በተከበረው ሐዲታቸው ምንም ይሉት መን ዩሪድ ላሁ ብሂ ኸይራን ዩፈቂህሁ ፊ ዲን። ያኒ መልካምን ነገር እኮ አላሁ ተዓላ የፈለገለትን ምን ያደርገዋል? እውቀትን ያስተምረዋል አሉና ምን አሉ? ኢነማ ልዕልሙ ቢተዓሉሚ ወልፊቅሁ ቢተፈቁህ። ዒልም እኮ እውቀት እኮ የሚያዘው አሉ በመማር ነው።
እንጂ ዝም ብሎ ምን በማድረግ አይደለም፣ በማገላበጥ አይደለም፣ በማንበብ ብቻ አይደለም። ራሱን ተማምኖ ኪታቦችን ከፍቶ ቁርአንም ከሆነ መማር የሚፈልገው ከፍቶ ቁርአንን ያለምንም አስተማሪ ከፍቶ በማንበብ አይደለም እውቀት የሚያዘው አሉ። ለዚህም ነው ሰለፎች ምን የሚሉት፣ ቁርአንን ሳይማር ዝም ብሎ በራሱ የሚያነበው ከሆነ ይሄ ሰው አዋቂ ሳይሆን የሚባለው ወይም ቃሪ ሳይሆን የሚባለው፣ ቁርአንን ቀራ ሳይሆን የሚባለው ይሄ እያነበበ ነው፣ አንባቢ ነው በማለት ገልጸውታል። ስለዚህ ይህንን የተከበረን ቁርአን ምን ልናረገው ቦታ ሰጥተነው ልንማረው ይገባል። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምን ሲያረጉት ነበር? በረመዳን በየሌሊቷ በየረመዳን በሌሊት በሌሊት እየመጡ ሰይዱና ጅብሪል ማንን ይሰሙላቸው ነበር? ቁርአንን። ታዲያ እኛሰ የበልጥ ምን ማድረግ አለብን? ቁርአንን መማር ይኖርብናል። ተምረንም መቅራት ይኖርብናል። ምክንያቱም አጅሩ ከፍተኛ ነውና። የአላህ መልእክተኛ ምን ይላሉ? ስለ ቁርአን ፈድል፣ ስለ ቁርአን መማር፣ ስለ ቁርአን እንደዛው ማስተማር ጥቅሙን ሲናገሩ ምን ይላሉ? ኸይሩኩም መን ተዓለመ አልቁርአን ወዓለመህ። ከእናንተ እኮ መልካሙ ሰው ብሎ ማለት ቁርአንን ተምሮ ያስተማረ ነው። ይህንንም ሲሉ ምን ማለት ነው? ቁርአንን የተማረና ቁርአንን ተምሮ ቁርአንን ያስተማረ ሰው ከመልካሞቹ ባሪያዎች ይመደባል፣ ይገባል ማለታቸው ነው። ስለዚህ ምንድን ነው እኛ ደግሞ ራሳችንን ከምኖች መሆን እንፈልጋለን? ከመልካሞች። ከመልካሞች መሆን ከፈለግን ደግሞ ምን መቅራት አለብን? ቁርአንን ቀርተን ሌሎችንም ቁርአን ማሳወቅ ማስተማር ይኖርብናል ማለት ነው። አላሁ ተዓላም በተከበረ የቁርአን አያ ምን ይለናል? ስለ ቁርአን መቅራት ጥቅም ሲነግረን إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية። ያኒ እነዛ እኮ ቁርአንን የሚያነቡት፣ የአላሁ ተዓላን ኪታብ ቁርአንን የሚያነቡት፣ ወአቃሙ ሰላተ ሶላትን የሚሰግዱት እኮ እነዛ ሶላትን የሰገዱት እነዛውም ወአንፈቁ ሚማ ረዘቅናሁም እንደዛውም ከረዘቅናቸው ከሰጠናቸው ምን የሚያረጉ የሚያወጡ የሚሰጡ እኮ ሲረን ወዓላንየህ፣ ያኒ በድብቅም ይሁን በምን ያኒ በግልጽም እነዛ የሚሰጡ እኮ አለን አላሁ ተዓላ የርጁነ ቲጃረተን ለን ተቡር፣ ምን ክስረት የሌለባትን እኮ ቲጃራን ክስረት የሌለባትን ንግድን ነው እኮ እነዚህ ሰዎች የሚፈልጉት። ያኔ ይሄ ምን አይነት ንግድ ነው በማለት ወሰፈው አላሁ ተዓላ፣ ክስረት የሌለበት ንግድ ነው። ይሄንንም የሚያደርጉት እነዚህ ሰዎች ምንድን ነው አለን አላሁ ተዓላ ሊዩወፊየሁም ኡጁረሁም ወየዚደሁም ሚን ፈድሊህ። ያኔ አላሁ ተዓላ መልካምን ጥሩን ምንዳን ሊከፍላቸው ዘንድ እንደዛውም ከችሮቱ ሊጨምራቸው ዘንድ ኢነሁ ገፉሩን ሸኩር። አላሁ ተዓላ እኮ እሱ እኮ ምንድነው? ገፉር ነው፣ መሀሪና አመስጋኝ ነው። አመስጋኝ ነው ሲባል ምን ማለት ነው? ያኒ መልካም የሰራን ባሪያውን አላሁ ተዓላ ጥሩ ክፍያን ጥሩ ምንዳን ይሰጠዋል ማለት ነው፣ አመስጋኝ ነው ሲባል። ስለዚህ ምንድነው ቁርአንን መቅራት የአሕባበና ትልቅ ጥቅም አለው፣ ትልቅ ፈድል አለው። አንድ ሰው ማደግ ከፈለገ፣ አንድ ሰው አኼራውን ማስዋብ የአኼራውን ቤት ማስዋብ ከፈለገ ምንን ይቅራ? ቁርአንን ይቅራ። ይሄንንም ምን ከማድረግ ጋር ነው? አምኖ በአላህና በመልእክተኛው ግዴታዎችን ፈጽሞ ቁርአንም ለቁርአንም ምን መስጠት አለበት? አንድ ሰው ጊዜ ሊሰጥ ይገባል ማለት ነው። የአላሁ ተዓላ መልእክተኛ ምን ይሉናል? وعن عائشة رضي الله عنها أنها قالت قال رسول الله صلى الله عليه وسلم። ዓይሻ ምን ትለናለች? አላህ መልካም ስራዋን ይውደድላትና የአላህ መልእክተኛ እኮ እንዲህ አሉ። ምን አሉ? الذي يقرأ القرآن وهو ماهر به፣ ያኮ ቁርአንን የሚቀራ ቁርአን በመቅራት ላይም ደግሞ ይሄ ብቃት ኑሮት አሳምሮ ቁርአንን የሚቀራ፣ ቁርአን በመቅራት ላይ ብቃት ኑሮት ብቁ ሆኖ ቁርአንን የሚቀራ ሰው እኮ مع السفرة الكرام البررة። ከማን ጋር ነው ይሄ ያሉ? ከመላይካዎች። السفرة يعني መላይካዎች ጋር ነው የሚሆነው። እንደዛውም እነዛ አላሁ ተዓላን ታዛዥ ከሆኑት ከደገገ ባሪያዎች ነው የሚሆነው ይሄ ሰው በማለት ገለጹት ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ የአላሁ ተዓላ መልእክተኛ ቀደም ብለን እንዳወሳ ነው ምን ብለውናል? ቁርአንን ቀርቶ ያስቀራ ሰው እኮ ከመልካም ሰዎች ነው በማለት ስለነገሩን የአሕባበና ቁርአንን በመቅራት ምን ልንሆን ይገባል? ልንበረታታ ይገባል። በተለይ በረመዳን በሌሊቶቹም በቀኖቹም የተለያዩ እኛን የማይመለከቱ ወሬዎችን ከማውራት የተከበረውን የአላሁ ተዓላን ቁርአንን ከላሙላህን ምን ማድረግ አለብን? ልንቀራ ይገባል። ባረከላሁ ፊኩም። አላሁ ተዓላ በሰማነው ተጠቃሚዎች አላህ ያደርገን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
تعرف الأمر الذي بهرا كيف فاق المصطفى البشر. تعرف الأمر الذي بهرا كيف فاق المصطفى البشر. اقرأ القرآن، اقرأ القرآن، اقرأ القرآن والأثر، اقرأ القرآن والأثر،